እንግዲህ ዛሬ ይዤላችሁ የቀረብኩት እንግዳ እኔ personally በጣም የምወዳት፣ ስላየኋት በጣም ደስ ብሎኛል። እንዳየኋት እስካሁን እያመንኩም አይደለም። በጣም እኔ ውስጥ ትልቅ ቦታ አላት። አንቺ ስላት አስፈቅጄ ነው። ምክንያቱም የእሷ ወጣትነት እኔ ውስጥ አለ እና ለዛ ነው አንቺ እያልኩ ማወራት። ሊሻን ትባላለች። ብዙዎቻችን የምናውቃት ጥበቡ የምድረ በዳው እረኛ በሚለው መጽሐፍ ነው። እንደገና ደግሞ በቅርብ ጊዜ ከማዕበሉ እምብርት የሚል ደግሞ ሌላ ስለ ልጇ እውነተኛ ታሪክ የሆነ መጽሐፍን ጽፋልናለች እና በዚህ ተገኝተሽ ከኔ ጋር ጊዜ ልትወስጂ ፈቃደኛ ስለሆንሽ በጣም ከልቤ ነው ማመሰግንሽ ኒሻን።
እኔም በጣም አመሰግናለሁ ይህን ጊዜ እግዚአብሔር ስለሰጠኝ ከአንቺም ጋር እንድንወያይ። በጣም አከብርሻለሁ፣ በጣም ወድሻለሁ። እግዚአብሔር ይባርክሽ።
Thank you። እንግዲህ ብዙ ነገሮች እያነሳን እንደምንነጋገር ተስፋ አደርጋለሁ። በመጀመሪያ ግን እስቲ ጌታ እንዴት እንደተቀበልሽ፣ በ18 ዓመትሽ ጌታ እንደተቀበልሽ ስትናገሪ ሰምቻለሁ እና እስቲ እንዴት ነው ጌታን የተቀበልሽው?
ረጅም ነው ታሪኩ፣ ግን እዚህ የመጀመሪያው መጽሐፍ ላይ፣ ጥበቡ የምድረ በዳው እረኛ ላይ ተርኬዋለሁ እና እኔ ጌታን መቀበል የሚባለው ነገር በዛን ጊዜ እኔ በነበርኩበት ጊዜ አንደኛ በጣም እንግዳ ነገር ነው፣ አላውቀውም። እናትና አባቴ የሚከተሉት ያው የኦርቶዶክስ እምነት ተከታዮች ነን፣ እንደ ቤተሰብ ነበር። ስለዚህ ያንን የማስበው ለትልልቅ ሰዎች፣ እኔም ደግሞ ወደፊት ሳድግ ወይም ደግሞ ሳረጅ የምከተለው እምነት አድርጌ ነው የማስብ የነበረው። እና በወጣትነቴ እኔ ከትምህርት ሌላ ብዙ ብዙ ነገር ውስጥ እንድያዝም አልፈልግም ነበር በመጀመሪያው የልጅነት ጊዜ። ግን በኋላ ወጣት እየሆንኩ ሲሄድ እስቲ ደግሞ በተለይም በ17 ዓመቴ ወደ አሜሪካን ሀገር የመሄድ እድል፣ የአሜሪካን Field Service የሚባል የ scholarship እንትን እድል ነበረ ለተማሪዎች የሚሰጥ በዛን ዘመን እና እሱን አግኝቼ ከሄድኩ እና ከመሄዴም በፊት የነበረኝ አስተሳሰብ ስለ ዓለም፣ ስለ ወጣትነት በጣም በቃ ወጣት ወጣት በጊዜው ደስ ሊለው ይገባል። የኔ ደስታ ደግሞ በቃ ዓለማውያን እንደሚያደርጉት ነው ብዬ አስብ ነበረ። እርግጥ የራሴ ድንበር አለኝ፣ ግን ደስታ ብዬ የማስበው ዓለም የምትሰጠው ይሄ በዘፈኑ አካባቢ፣ በጨዋታው፣ በዳንሱ፣ በምኑ አካባቢ ያለውን ደስታ ብዬ የምቆጥረው የነበረው እና ሌላ ደስታ ያለ አይመስለኝም ነበረ። እና አሜሪካን ሀገርም ከሄድኩ በኋላ በዛ በወጣትነት እድሜ ብዙ ነው እንግዲህ በቃ ዓለም ማለት ይቺ ናት በቃ እና መሄድ አለብኝ፣ በዚህ መዝለቅ አለብኝ ብዬ ስለ ራሴ ወስኛለሁ። ግን ያ እንዳይሆን በጣም የሚያስገርም ሕይወቴን የምትሞግት አንዲት ወጣት አጋጠመችኝ እና ታሪኩ እዚህ ውስጥ አለ። በመርከብ ነበር እንጓዝ የነበረው። የመጀመሪያውን ጉዟችንን ወደ አሜሪካን ሀገር ስንሄድ 12 ቀን የፈጀ እና 12 ቀን ሙሉ ልርቃት ከሩቁ አይቼ በቃ እኔ ፈርጃታለሁ፣ እቺ በጣም ለስልጣኔ አትስማማኝም ብዬ፣ ስለዚህ ከሷ ልርቅ በጣም ወስኛለሁ በውስጤ። ግን እግዚአብሔር በእኔ ሕይወት ውስጥ ዓላማ ስለነበረው ልርቃት ካሰብኳት ልጅ ጋር ከዛ ሁሉ ወደ ሺህ የሚጠጉ ተማሪዎች እና ወጣቶች መሀል በዛ መርከብ ላይ እኔና እሷን እና ሌሎች ሁለት ከአውሮፓ ያሉ ልጆች ያሉበት ዶርማችን አንድ ላይ ያደረገው ማለት ነው መርከብ ውስጥ። እና ለመጀመሪያ ጊዜ ተንበርክኮ ስለመጸለይ፣ መጽሐፍ ቅዱስ ድሮ በልጅነቴ እናቴ ንባብ ያስተማረችኝ፣ እንድማርም የፈለገችው አንዱ መጽሐፍ የምታቀርብልኝ እሱን ነበር እና እሱ ደግሞ የድሮ ትርጉም ነበረ። ስለዚህ አይገባኝም የሚለው፣ ሌሎች መጽሐፍት ሳነብ ይገባኛል።
እሱ ግን ላይ እሌሁ እኒያ እንደዚህ የሚል ከ King James የተተረጎመው ቀጥታ እሱ ስለነበረ ምንድን ነው በቃ የእግዚአብሔር ቋንቋ ይሄ ከሆነ እኔ አይገባኝም ብዬ ሁሉ እንትን ብያለሁ።
Interest ኡን አጣሽ የማንበብ።
ስለዚህ ያቺ ልጅ እንደዛ ተንበርክካ ስትጸልይ በኋላም መጽሐፍ ቅዱስ ጎኗ ሳይ በቃ ያቺ ልጅ ለየት ያለች ናት። አይ አሜሪካ ደርሳ እስከምትመጣ ነው እንጂ ትተወዋለች። እኔ ግን በተቻለ መጠን ከእሷ መለየት አለብኝ ብዬ ወሰንኩ። ግን በጣም የሚሞግት ህይወት ሆና ነው ያገኘኋት። ህይወቷ ለእኔ በጣም የሚገርም ነበር እና አሜሪካን ሀገር ደርሰን ስንመለስም እኛ ብዙዎቻችን ተለዋውጠን ተኳኩለን ጌጡ ምኑ ሌላ አይነት ሆነን ስንመለስ እሷ ግን ያችው የሰከነችና የተረጋጋ ህይወት ያላት ልጅ ነበረች እና በጣም ወደ ጌታ ለመምጣት ጌታን ለማወቅ መንገድ የሆነችኝ እግዚአብሔር የተጠቀመባት እሷ ናት።
ወንጌልን ትነግርሽ ነበር ወይስ life ዋ ነው challenge የሚያደርግሽ?
Life ዋን በጣም በጣም እኔ በጊዜው ተናጋሪ ነበርኩኝ እና ሰዎች የሚመስለኝን ካልነገሩኝ ወይም ንግባባ ካልሆነ ቶሎ ብዬ ነው ማስቆም የነበረው እና ስለዚህ እሷ በጣም ረጋ ያለች ሰው ናት እና በህይወቷ ነው በኋላ በኋላ እኔ ዓለም ስታናውጠኝ ረጋ ብላ የጌታን ነገር ልትነግረኝ እኔም ጆሮ ልሰጣት የጀመርኩት እና ከንግግር ይልቅ ህይወቷ በጣም የሚሞግት ህይወት ነበረ። በጣም ሰላም እና የተረጋጋ ህይወት የነበራት ልጅ ነበረች። ስለዚህ ቀስ እያለች ስለ ጌታ ስትነግረኝ ስታጫውተኝ እስቲ ይህን ነገር ልሞክር፣ ምክንያቱም እኔ የያዝኩት ዓለም አልጠቀመኝም እና የምፈልገውንም ደስታ አላገኘሁም።
የምትፈልጊውንም ደስታ አልሰጠሽም።
እንደውም ጭራሽ ብዙ ጥያቄ ውስጥ ገባሁ። አስታውሳለሁ። ህይወት ምንድን ነው? እግዚአብሔር የሚባለው እውነት አለ ወይ? ራሴን ብገልስ፣ ምክንያቱም ደስታን ፈልጌ የሄድኩባቸው መንገዶች ሁሉ ደስታን አልሰጡኝም። ስለዚህ በቃ ብሞትስ ምን አለ የምልበትም ጊዜ ነበረ እና እግዚአብሔር እነዚህን ሁሉ ዓመታት አይቶ ኖሮ እግዚአብሔር ያው የእሷ ህይወት ሞገተኝ እና ወደ ጌታም ለመምጣት ምክንያት የሆነችኝ ስሟ እምነት አርአያ ይባላል። በጣም የጠቀመችኝ በጣም ማረሳት የቅርብ ጓደኛዬ ናት እስከ ዛሬ።
የሚገርም ነው። በአሁኑ ሰዓት ከንግግር ባለፈ በ life challenge ብዙ የሚያደርጉን ሰዎች ባጣንበት ጊዜ እንደዚህ አይነት ህይወት ያላቸው ሰዎች እንደኖሩ የሚያስታውሰን ነገር ማግኘታችን በራሱ ደስ የሚል ነገር ነው። ከዛ በኋላ ጌታን ከተቀበልሽ በኋላ ነው ወደ ትዳር የገባሽው፣ ዶክተር ጥበቡን ያገባሽው?
አዎ፣ ጌታን ካወቅኩኝ ከ6 ዓመት በኋላ በ1959 ነው ጌታን ያገኘሁት። የተጋባ ነው በ1968 ነው በእኛ እና በጌታ ቤት ለ6 ዓመት ያህል እንተዋወቃለን። ግን ያው የእግዚአብሔር ሀሳብ ሆኖ ነው እንጂ ያው በጣም መንፈሳዊ ወንድም፣ በጣም መንፈሳዊ ወጣት ስለነበረ እሱ ለሚስት የሚሆን የልብ ክፍል ያለው አይመስለኝም። እግዚአብሔር እሱ እንደነበረ ሲነግረኝ እና ትንሽ ጊዜ ወስጃለሁ፣ ተሳስቻለሁም ብያለሁ፣ መጽሐፉ ላይ ተርኬዋለሁ። እና ግን ያ በእግዚአብሔር ቤት ውስጥ ነው የተገናኘ ነው። በጣም የተባረከ የእግዚአብሔር ሰው፣ ለእኔም በሕይወት ዘመኔ የጠቀመኝ በሕይወቱ፣ ባካሄዱ፣ በአስተማሪነቱ በጣም የጠቀመኝ የእግዚአብሔር ሰው ነው።
በጣም ስለ ዶክተር ጥበቡ ስናስብ፣ እኔ personally ሳስብ ለወንጌል ዋጋ የከፈሉ ሰዎች ብዬ ሳስብ በአእምሮ የሚመጣ ሰው ነው ዶክተር ጥበቡ። በ duty ተሰጥቶት በሄደበት ቦታ ሁሉ ሕክምናውን ከወንጌል ጋር አድርጎ የሰራ ሰው እንደሆነ ታሪኩ ላይ አይቻለሁ። ስለሱ እያነሳን እንጫወታለን። ይህንን መጽሐፍ ለመጻፍ ምን አነሳሳሽ? ለእኛም ለብዙዎቻችን በህይወታችን ለሚመጣ challenge strong እንድንሆን፣ የሚመጣብንን ነገር እንድንወጣ፣ አንቺ challenge ኦችን ያለፍሽባቸው መንገድ፣ እሱ የሄደባቸው የነበረባቸው መንገዶች ብዙ አስተምረውናል። ይህንን መጽሐፍ ለመጻፍ ምን አነሳሳሽ?
መቼም የእግዚአብሔር ሕልውና ወደ ህይወታችን ሲመጣ የሚታይ የሚጨበጥ አይነት ነገር በህይወታችን መከሰት ይጀምራል። ሰዎች በዚህ ዓለም ድሮም እኔ እንደምል እል እንደነበረ እግዚአብሔርን እስቲ ያሳዩኝ አይነት ነገር ነው። በሰዎች ህይወት ውስጥ ነው እግዚአብሔር የሚታየው እና ያ በሰው ህይወት ውስጥ የሚታየውን እግዚአብሔር ለመተረክ የሚያስችል ደግሞ ተጨባጭ የሆኑ ሁነቶች በህይወታችን ውስጥ ሲሆኑ ሲገለጹ really የሚጻፍ ታሪክ ነው የሚሆነው። የሚጻፈው ስለ በህይወታችን አልፎ ስላደረገው ስለ እግዚአብሔር ነው እንጂ ስለኛ ማንነት አይደለም። እና በህይወታችን በጌታ ቤት እንደመጣሁኝ በጣም ብዙ excite የሚያደርገኝ እንደው መቼ ተናግሬው መቼ መስክሬው የምላቸው በትንሹም በትልቁም መመስከር እወድ ነበረ። ግን ምናልባት የሚሰማኝ ሰው ይሄ ደግሞ ይመሰከራል እንዴ ብሎ ሊል የሚችላቸው ማለት ነው። እና ጸሎት ነበረኝ በውስጤ፣ እግዚአብሔር ሆይ ትልልቅ ነገር አድርግልኝና ያንተን ማንነት ልናገር። እና ከዛ የተነሳ ከዛ ጥማትም የተነሳ የሚታዩ እውነትም ጸሎት መላሽነቱን የሚገልጹ ነገሮች እግዚአብሔር ማድረግ ጀመረ። ስለዚህ እግዚአብሔር በሚያደርገው ነገር ሀሴት ማድረግ፣ ለሌሎችም ማካፈል፣ መተረክ፣ በቃ በእኔ ህይወት ውስጥ እግዚአብሔር ያደረገው ነገር ይሄ ነው፣ ለእናንተም ያደርጋል ለማለት ጠቅሞኛል። እና ያም ይሄም መጽሐፍ አሁን እንደዛ ነው። አንድ ያው እግዚአብሔር ያደረጋቸው በህይወታችን በየግል ህይወታችን በእኔም በባለቤቴም ኋላም ደግሞ በትዳር ከተገናኘን በኋላ ልጆችም ከወለድን በኋላ በትዳር ገጠመኞቻችን የሆነው ነገር ሁሉ ሰውኛ ሳይሆን እግዚአብሔርኛ ነው እና እግዚአብሔር ያደረገው ነገር ይተረክለት እንጂ ይወራለት እንጂ ሰው ሁሉ ይስማ እንጂ። ስለዚህ አንዱ መስሚያ መንገዱ መጽሐፍ ነው እና በዚህ በጣም አምናለሁ። ምክንያቱም እኔም ራሴ መጽሐፍትን መንፈሳዊ መጽሐፍትን አነባለሁ። ግን ከሁሉ attract የሚያደርገኝ እንትን የሚያደርገኝ የሚስበኝ በሰው ህይወት ውስጥ እግዚአብሔር ያደረገው እውነተኛ ነገር እውነተኛ ታሪክ በጣም attract ያደርገኛል፣ ወደ እኔ ያቀርበዋል ነገሩ። እና እንደዛ አይነት ነገር ብዙ የተከማቸ በውስጣችን በቤታችን በታሪካችን ስለነበረ ጌታን ለመተረክ ነው፣ ስለ ጌታ ለማውራት ነው የተጻፈውም አላማውም ለዛ ነው።
በደንብ አድርጎ ተርኮታል ብዬ ነው የማምነው። እዚህ መጽሐፍ ላይ ሳነብ ሁሌ ከባለቤትሽ የወንጌል ስራ ባሻገር አንቺን በቃ ልስልሽ ሞክሬ ሞክሬ ያቅተኛል። ያለሽ patience፣ ልጆችሽ ጋር ያለሽ፣ ስራሽ ላይ ያለሽ የጸሎት ህይወታችሁ ሁሉንም ነገር ሳይ በጣም ነው የምገረመው። እና እንደዚህ ፊት ለፊት አግኝቼ መጠየቅ እድሉን ካገኘው ምንድን ነበር ያ አቅምሽ? እሱ በሌለበት ሰዓት ላይ የሚገጥሙሽን challenge ኦች ተወተሻቸው፣ positive ናቸው ንግግሮችሽ፣ ያለፍሽባቸውን ነገር የምትገልጭባቸው፣ ሚዲያው ላይ ገብተሽ ጋዜጠኝነቱን ስትሰሪ family ሽን manage ለማድረግ ይህን ሁሉ ያለፍሽበት ምንድን ነው አቅምሽ?
አቅሜ ጌታ መንፈስ ቅዱስ እና ጸጋው። ከዚህ ውጭ ሌላ እኔነቴን ባየው በጣም ላለፍኩበት mission የምገባ ሰው አልነበርኩም። ጌታንም ብየዋለሁ። እኔን እኮ ብታማክረኝ ኖሮ፣ አንተ ያስጓዝከኝን መንገድ ብትገልጽልኝ ኖሮ፣ no no no፣ ሌላ ሰው ፈልግ ጌታ ሆይ፣ ሊሻን ለዚህ ብቁ አይደለችም እልህ ነበረ። አንተ ግን የገዛ ክንድህን ተማምነህ ይሄንን አድርገሃል እና ባስጓዝከኝ መንገድ ሁሉ ደግሞ ያንተን መገኘት በህይወቴ ውስጥ አይቻለሁ።
እና ሚስጥሩ የጌታ መገኘት ነው በህይወቴ። የብቸኝነት ጉዞ አልነበረም። ከባለቤቴም ጋራ በነበርንበት ጊዜ ቢሆን፣ እሱም ከተለየንና በሶማሌ ለልዩ ተልእኮ ከተወሰደ በኋላ የጌታ አብሮነት ከኛ ጋራ ነበር፣ ከኔ ጋራ ነበር፣ ከልጆቻችን ጋራ ነበረ። ይሄ ነው ደስ የሚለው፣ የጌታ መሆንና ጌታ በህይወታችን መሆን። ሰው ሲሄድብን እሱ አይሄድብንም። ሰው ሲለየን እሱ አይለየንም። ሰው ከኛ ጋር መሆን እየፈለገም እንኳን የማይሆንበት ብዙ ምክንያት አለና ግን የእግዚአብሔር መገኘት በህይወቴ አብሮኝ በዛ ጉዞ ውስጥ ያን literally ይሰማኝ ነበር የእሱ መገኘት። ስለዚህ እንዴት አልበርታ፣ እንዴት አልጀግን? እና በቃ ይሄው ነው ታሪኩ። እና ደግሞ መቼም ልካችንንም የሚያውቅ እግዚአብሔር ጥቂት ጉዞ ተጉዘን ደከም ሲለንም እንኳን አይዞሽ እኔ ከአንቺ ጋራ ነኝ የሚልበት ቋንቋ አለው እግዚአብሔር፣ የሚናገርበት መንገድ አለው፣ የሚያሳይበት። እና ያ ያ ሁሉ እንድበረታ አደረገኝ እንጂ እኔን በእኔነቴ ሳስበው በፍጹም። እና ሰዎችን በእኔነቴ የሚያውቁኝ ሰዎች ሊሻን እኮ አትችልም ነው የሚሉት። ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን አይቻለሁ እና
እረፍት ወስደን ተመልሰናል። ከሊሻን ጋር አሁንም ቆይታችን ይቀጥላል። ብዙ ነገሮችን እያነሳን እንነጋገራለን። እንግዲህ ከዚሁ ጋር ማነሳልሽ ሁሌ ጠንካሮች አንሆንም። አንዳንዴ የ challenge ብዛት በጣም ያደክመናል እና ምንድን ነው የሚሰማሽ? በቃ አንዳንዴ give up የምታረጊባቸው ጊዜያቶች ነበሩ። በሄደበት ባልመጣበት ጊዜያቶች ውስጥ በዛው ይቀራል ብለሽ ያለ ጭንቀት አለ። በእርግዝናሽ ጊዜ ያሳለፍሻቸው ጊዜያቶች አሉ። ድክም ሲልሽ ምንድን ነው የምታደርጊው? እንደዚህ አይነት በቃ የመጨረሻ give up የምታደርጊባቸው ሰዓቶች ላይ ምንድን ነው የመጀመሪያ እርምጃሽ?
መቼም የጌታ ስም በጣም በቃ ለእኛ ጽኑ ጽኑ መታመኛ ስም ነው የተሰጠን እና ተገናችን ነው። ጸሎት በእግዚአብሔር ፊት፣ ቃሉን መፈለግ፣ ከቃሉ ውስጥ መልእክት ማግኘት እና ብዙ ጊዜ በጌታ ፊት ማሳለፍ፣ ሀሳብ ችግሬ ላይ ወይም ድካሜ ላይ የገጠመኝ ሁኔታ ላይ ከመብሰልሰል ይልቅ ጌታስ ምን ትላለህ? ምክንያቱም እኔ አንድ የሚገባኝ ነገር ምንድን ነው፣ እንደ እግዚአብሔር ልጆች ማንኛችንም ብንሆን ያለ እግዚአብሔር እውቀት በሕይወታችን ምንም ነገር አይሆንም። እግዚአብሔርን surprise የሚያደርገው ነገር እሱ ሳያውቀው በድንገት በእኔና በአንቺ ሕይወት ውስጥ የሚሆን ነገር የለም። ስለሆነም ጌታ እግዚአብሔር አምላክ ፈቅዶት በዛ መንገድ እየሄድን ከሆነ ለዛ መውጫ መንገድ አለው እና ያ ያጽናናኛል። በቃ አዎ አሁን በዚህ ሰዓት እንዲህ ሆኛለሁ፣ እንዲህ ሆኗል፣ ተስፋ የሌለው የጨላለመ ሁኔታ ነው። ጨለማው ግን የማይጨልምበት እግዚአብሔር አለ። ስለዚህ ወደዛ ነው የማየው፣ ወደ ጌታ በቃ። እና ጌታም ደግሞ ብድግ ሲያደርገኝ አይቻለሁ። ደግሜ ደጋግሜ አልደከምኩም አልልሽም፣ አላዘንኩም አልልሽም። ብዙ የእንባ ጊዜዎች ነበሩ፣ ብዙ የማመንታት ጊዜዎች ነበሩ፣ ብዙ የጨላለሙ ወቅቶች ነበሩ በህይወቴ። ግን ጌታን ሳይ በረታለሁ እና እንደዛ እያደረገ አስጓዘኝ እግዚአብሔር። ስለዚህ ዛሬ ሰዎች በእንደዛ አይነት ሁኔታ ሲያጋጥሙኝ ለመናገር ድፍረት አለኝ፣ ለማጽናናት ድፍረት አለኝ ስላየሁት በህይወቴ ያ።
ከዚህ ጋር ተያይዞ ስለ ጸሎት ካንቺ ጋር ማውራት እፈልጋለሁ። ምክንያቱም ደጋግመሽ mention የምታደርጊያቸው የጸሎት ቡድኖች፣ አብራችሁ የምትጸልያቸው፣ በስም mention የምታደርጊያቸው ሰዎች አሉ፣ አብሮሽ ይጸልዩ የነበሩ። ምን ያህል ረድቶሻል ላለፍሽበት መንገድ?
እነሱ ባይኖሩ ላለሁ፣ ጸሎት ባይኖር፣ የጸሎት ጉልበት ባይኖር፣ አብሮኝ የሚቃትት ባይኖር፣ የኔ ጉዳይ የሚገባው ወገን ባይኖር፣ እላለሁኝ። አልዘልቀውም ነበር። ግን እግዚአብሔር የልብ ሰዎች ሲሰጥ በእኔ ጉዳይ እንደውም ከኔ ባለፈ ሲጨነቁ፣ ከኔ ባለፈ በጾም በጸሎት ሲጋደሉ የማውቃቸው የቅርብ ጓደኞቼ፣ እንግዲህ ወደ 50 ዓመት መጠጋት ይችላል አንዳንዶቹ ጓደኞቼ፣ በጌታ ያገኘኋቸው እህቶችና ወንድሞች አሁንም ድረስ እንገናኛለን። በእርግጥ ግማሾቻችን ውጭ ነን፣ ግማሾቻችን አገር ውስጥ ነን። አንዳንዴ ሁላችንም የምንገናኝበት ጊዜ አለ ወይ በሀገር ውስጥ ወይም በውጭና ግን እዚህ አሁን ኢትዮጵያ ውስጥ በምንመጣበት ጊዜ የተገናኘን ሰዎች በየሮቡ ሮብ ሮብ ነው የምንገናኝ የነበረው። ያ ሮብ አሁንም የሮብ ህብረት ነው ስሙ። እንገናኛለን። የልጅነታችን አምላክ ገና ሁላችንም ሳናገባ ጀምሮ የተገናኘን እህቶችና ወንድሞች ነን እና በጌታ ቤት አለን፣ አብረን እንገናኛለን። ያ ኃይል ሆኗል። ያ ገና በጠዋቱ ጌታ አለማመደን የጸሎትን ምንነት። እንዲሁ መቼም እዚህ አሁን እዚህ ላይ እዚህ ተራራ ላይ ወይም ደግሞ እዚህ ደረጃ ደርሰን ስናይ እነዚህን ነገሮች ሁሉ ያደርግልናል ብለን አስበን አይደለም የጸለይነው። ግን ጸሎት በቃ ከጌታ ጋር የምንገናኝበት መስመራችን ስለነበረ በብዙ መንገድ በዛን ዘመን ስደት ነበር፣ መከራ ነበር፣ መጠላት ነበር፣ በቤተሰቦች መገፋት ነበር። እሰይ እልል ተብለን በቃ society ያችን አልተቀበለንም ነበር። ያ ሁሉ እኛን ወደ አንድነትና ወደ ህብረት አምጥቶን በጌታ ፊት አንበረከከን እና ያ ጉልበት ሆነን በእውነት። እና ለእኔ ጸሎት ማለት በቃ እንደምተነፍሰው አየር ነው እና ጸሎትን ሰምቶ የሚመልስ አምላክ መሆኑን ደግሞ እያለማመደ እግዚአብሔር እያለማመደ እንዲሁ ዝም ብሎ ሳይሆን እግዚአብሔር ሰምቶ የሚመልስ አምላክ፣ የሚያጽናና፣ ስናዝን የሚያጽናና፣ ስንታመም የሚፈውስ መሆኑን እያሳየን ነው ያስጓዘንና አዎ ያ የጸሎት ኃይል እውነተኛ ጉልበት ነው። ዛሬም እንዲሁ ነው።
አሜን።
እግዚአብሔር ይመስገን።
አሜን። ከ challenge ኦች ጋር በተያያዘ ነው መጠይቅሽ እና አንዳንዴ የሆነ ከባድ የምንለው challenge ሲገጥመን ከዚህ የባሰ አይመጣም በቃ ብለን የምናስብበት ጊዜ አለ። እኔ በ life ኤ ከዚህ የባሰ ምንም አይመጣም ያልኩባቸው፣ ከዛ ግን ሌላ የባሰ ደግሞ ይመጣል እና አሁን የምድረ በዳው እረኛን ስናነብ ያለፍሽበትን ነገር፣ የሄድሽበትን፣ ከዚያ የዶክተር ጥበቡን መጨረሻውን አይተን በቃ ከዚህ የባሰ ምንም አያገኛትም ብለን ነበር። ሁለተኛው መጽሐፍሽ ላይ ደግሞ እንደገና ሌላ challenge face አድርገሽ እንደገና ያንን አሸንፈሽ እንደገና ምስክርነት ሆኖ ደግሞ ወደኛ መጣ እና እንዴት ነው በቃ ይሄ ነገር በቃ ካልን በኋላ እንደገና ደግሞ ሌላ ነገር የባሰ ነገር፣ ሁሌ life ከ challenge የነጻ ወይም መከራ የሌለበት እንዳልሆነ በአንቺ ህይወት እናያለን። ሁሌ አዳዲስ የሆኑ ነገሮች በ life ኣችን ይመጣሉ። ተስፋ ሳንቆርጥ እነዛን ነገሮች ስለመወጣት ነው ከአንቺ የተማርኩትን ይሄንን መጽሐፍ ሳይ። ስለ እንደዚህ አይነት ነገሮች አንቺ ምን ትያለሽ?
ኢዮብ ነው አይደል? ህይወት ሰልፍ ነው በኢዮብ መጽሐፍ ውስጥ የሚለው እና ህይወት ሰልፍ ስለሆነ በሰልፍ ውስጥ ደግሞ ብቻችንን የምንጣል ሰዎች ስላይደለን ያ መቼም ከሰልፍ ነፃ የወጣ ወይም ደግሞ እንደው ደልዳላ ሜዳ የሆነ ህይወት እንደሌለን አውቀን፣ ቁርጣችንን አውቀን ገብቶን በቃ ሁልጊዜ ጦረኞች ሆነን ሁልጊዜ ሰልፍ እንዳለብን ገብቶን መመላለስ ይገባናል። መቼም ሰልፍ የሚያስነሳብን አንዳንድ ጊዜ ማንነታችንን ለመፈተሽ፣ በጌታ ያለንን ማንነት፣ የእኛን እኛነት ሳይሆን በጌታ ያለንን ማንነት ለመፈተሽ ያው ሰይጣን ነው ብዙ ጊዜ ሰልፉን ማዕበሉን የሚያስነሳው። እና በዛ ሰልፍ ውስጥ ጌታን እንክደው እንደሆነ ወይም ደግሞ ተብረክርከን እንወድቅ እንደሆነ ይታያል ጉዱ አይነት ነገር ነው ሰይጣን የሚያውጀው አዋጅ። እና ግን በጣም ደስ የሚለኝ ነገር እኔ ከልጅነቴም ጀምሮ ጌታን ሳቀው ይሄ ሰልፍ ይሄ challenge ደስ ይለኛል። እና አንዴ ያስታውሳለሁ ጓደኞቼን ያልኳቸው፣ እኔ ክርስትና ዝም ብሎ ለጥ ያለ ሜዳ ቢሆን የምወደው አይመስለኝም፣ የሚሰለቸኝ ይመስለኛል ብያቸዋለሁ። እና በቃ ጌታ በመከራ ውስጥ ቢሆን በእሳት ውስጥ ቢሆን እንደነ ዳንኤል በቃ እንደነሱ በቃ እግዚአብሔር ይሄንን በእሳት ውስጥ አልፌ እግዚአብሔር አሳለፈኝ ማለት ፈልጋለሁ። ባህር ተከፍሎልኝ ባህር ተከፈለልኝ ጌታ አደረገልኝ ብዬ ማውራት እፈልጋለሁ። እና
የምስክርነት ህይወት።
የምስክርነት ህይወት። እና ያ ደግሞ እንዲሁ ቁጭ ተብሎ አይገኝም። በተጨማሪ ደግሞ ክርስትና አልጋ ባልጋ እንዳይደለ ገና ከጠዋቱ ነው በቤተ ክርስቲያናችን ይነገረን የነበረው። የገጠመንም ደግሞ ያ ነው። ልጅነታችንን አይተው በዛን ጊዜ የሚዘልቅም አይደለም ብንቃወማቸው ብናሳድዳቸው በሚል ሰይጣን በትልቅ ደረጃ በመንግስት ደረጃ በህብረተሰብ ደረጃ ነው ሰልፍ ያስነሳብን እና ያን አለማምዶናል ብዙዎቻችንን በዛን ጊዜ። እና ያው ህይወት እንዲህ ይቀጥላል ማለት ነው። እንዲህ ይቀጥላል፣ ድሉም ደግሞ እንዲሁ ይቀጥላል ማለት ነው። እግዚአብሔር ይመስገን።
አሜን።
እና ሰልፍ አለ፣ ግን ከሰልፍ በኋላ ደግሞ ድል አለ። በዚህ ሁሉ ግን በወደደን በአሸናፊዎች በወደደን በእርሱ ከአሸናፊዎች እንበልጣለን።
በእርሱ። አሜን።
እና በዚህ ሁሉ ግን በሰልፉ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ምን ማለት ነው? አሸናፊ መሆን አንድ ነገር ነው፣ ግን ከአሸናፊዎች እንበልጣለን።
እንግዲህ አሁን ስለ ዶክተር ጥበቡና ስለ ወንጌል ላነሳ ነው። እንግዲህ ዶክተር ጥበቡ እዚህ መጽሐፍ ላይ ታሪኩን ስናየው እንግዲህ ካምፖች ውስጥ ወንጌልን ለመስራት የከፈለውን ዋጋ፣ እነሱ ድረስ አብሮ ገብቶ ወረርሽኝ ሲገባ በተለያየ ሁኔታ ውስጥ ለወንጌል የከፈለውን ዋጋ አይቼ አንዳንዴ እኛ ያለንበት ጊዜና ስለ ወንጌል ያለንን አመለካከት በጣም ጥያቄ ውስጥ ይከተኛልና አንቺ አሁን ላይ ሆነሽ ስታይ፣ ስለ ወንጌል ስታይ እና ዶክተር ጥበቡ ስለ ወንጌል የከፈለውን ዋጋ ስታይ ምን ይሰማሻል? በቃ የወታደር ባለቤት እንደነበርሽ እንደሚሰማሽ እርግጠኛ ነኝ። እንዴት ነው የምታዩ የዛን ጊዜ የወንጌሉ አካሄድና አሁን ላይ ያለውን?
መቼም አንድ ያስተዋልኩት ነገር ድሮ ያልነበረን ነጻነት አሁን በዚህ ዘመን አለ። ያ ነጻነት አልተመቸንም ወይም ነጻነቱን አጠቃቀሙን አላወቅንበትም። ስለዚህ ለእኛ በዛን ዘመን ለነበርነው ትውልድ በእሳት እንደመፈተን ነበረ እና እምነታችን በእሳት ተፈትኖ ነጥሮ የመውጣት ነገር ነበር። ያ አጠነከረን። እግዚአብሔር እንደውም ለዚህ ትውልድ ያዘነለት ይመስለኛል። ብዙ የቃል ነጻነት፣ የአብያተ ክርስቲያናት መስፋፋት፣ በድንቅና በተአምራትም የታገዘ አገልግሎት በአሁኑ ጊዜ አለ እና ይሄም ሁሉ ሆኖ ግን the missing ingredient ወይም ደግሞ የሌለው ለጥንካሬ እኛን የረዳን ያ ስደት፣ ያ ፈተና አለመኖሩ ይሆን ብዬ ጠይቃለሁኝ። እንዲህ ክርስትናን ወጣ ገባ እያልን እንድንሄድ ወይም ደግሞ በዘፈቀደ እንድንሄድ የሚያደርገን በዚህ ዘመን ብዬ አስባለሁ። ግን ይህን ብዬ ስል ደግሞ ትውልዱን ለመፈረጅ ብዬ አይደለም። ምክንያቱም በጣም ደስ የሚያሰኝ ሕይወት ያላቸው የጌታ ነገር የገባቸው፣ ትውልዱን ለማዳን ለመናጠቅ ደግሞ እግዚአብሔር ያስነሳቸው፣ በስፋት በዘመናችን እንዲህ አይነት ቴክኖሎጂ አልነበረም። ቢኖርም እንኳን ለመንግስትና በዛ መልክ ነፃነቱ ላላቸው እንጂ ለወንጌል ይሄን ያህል በቲቪና በልዩ ልዩ ቻናል ቃሉን የምንሰብክበት እድል አልነበረም። እና እግዚአብሔር በጣም ለዚህ ይሄንን ትውልድ ለመርዳት ያላደረገው ነገር የለም። ይሄ ሁሉ ነገር ተደርጎለት ደግሞ መቼም ብዙ ወጣቶች ወደ ጌታ ይመጣሉ። ብዙ ሰዎች ወጣቶችም ትልልቅ ሰዎችም ጌታን የሚቀበሉ ሲባል በጣም ብዙ ሰዎች ይመጣሉ። በዛው መጠን ደግሞ የማይቆዩ የማይሰነብቱም ብዙዎች ናቸው። እና በተለይ ስለ ወጣቶቹ እንግዲህ የአባቶችን ቅርስ የቀደሙትን እንዲህ አሁን በመጽሐፍት መልክም ቢሆን እንዲህ አሁን የተገኘው ነጻነት እንዲህ በዋዛ የመጣ አይደለም የሚለውን ነገር እንደው አንዳንድ ጊዜ አዋጅ አዋጅ ብል ደስ ይለኛል፣ ቢያውቁት ደስ ይለኛል። ምን አይነት legacy ይሄ ትውልድ እንደተቀበለ ቢያውቅ ደስ ይለኛል። ምክንያቱም በቀላሉ የመጣ ነጻነት አይደለም፣ በአግባቡ ቢይዘው እላለሁኝ። እና እግዚአብሔር ደግሞ በእውነት የቆረጡ ወጣቶችም ደግሞ ስላሉ እንደ አገልጋይ ዮናታንና የመሳሰሉት ሁሉ በጣም ቆርጠው ወጣትነታቸውን ልጅነታቸውን እርግፍ አድርገው ለኢየሱስ ቆርጠው የተነሱ ደግሞ ስላሉ የሚያጽናና ነው። እና ያው እግዚአብሔር እነዚህን የቆረጡ ወጣት ሰራዊት አሁንም እንዲያበዛ፣ በቃ እምቢ አሻፈረኝ የሚል ላለው ፈተና ላለው ማባበል፣ የዓለም ማባበል ብዙ ነው ፈተናው በአሁኑ ጊዜ አውቃለሁ። የወጣቱን ጉልበት የሚፈታተኑ ልቡን የሚከጅሉ ብዙ ሁኔታዎች እንዳሉ አውቃለሁ። ሆኖም ግን ወንጌል ይለውጣል፣ ያሸንፋል። እና እግዚአብሔር ይሄንን ትምህርት እንዲያበዛ አለ የቆራጥነትን ጀግንነትን በቃ የሚያስታጥቅ ቃል እግዚአብሔር በቤተ ክርስቲያን በቃ እንዲስተጋባና ወጣቶችን የሚማርክ ያው በቃልና በኃይል በስልጣን የሚነገረው ቃል እንዲቀጥል ይሄን እመኛለሁ። ጌታም እያደረገ ነው። ምናልባት በዚህ ዘመን ለምን ክርስትናን በወጣ ገባ ይሄ ትውልድ እያየው ይሆን ለሚለው ነገር ፈተናው ብዙ ስለሆነበት ሊሆን ይችላል። ግን ፈተና ያኔም ነበር። የውሳኔ ጉዳይ ነው እላለሁ፣ የቆራጥነት ጉዳይ ነው እላለሁ። እና ግን ትውልዱ እንደው ዞር ብሎ እንዴት ይሄንን ነጻነት እንዳገኘ፣ እንዴት ይሄ እንደመጣለት፣ ይሄ እንዴት በመዳፉ ላይ እንደተቀመጠለት አውቆ አክብሮ እንዲይዘውና እንዲቆርጥ እመኛለሁ።
መልካም መልእክት ነው። ዛሬ ላይ ዶክተር ጥበቡን የሚያውቁ ሰዎች፣ በዶክተር ጥበቡ ጊዜ የነበሩ ሰዎች፣ በሕክምና የረዳቸው፣ ውትድርና ቦታ ላይ ያገኛቸው ሰዎች ሲያገኙሽ ምን ይላሉ?
እኔም በጣም ደስ ይለኛል፣ እነሱም በጣም ነው ደስ የሚላቸው። እና መቼም ትልቅ ትልቅ ቤተሰብ ነው እግዚአብሔር የፈጠረልን። ጠላት የእኛን ትዳር ያፈረሰ መሰለው። እግዚአብሔር ግን በጣም ብዙ ብዙ ቤተሰብ ነው የጨመረልን። እና በብዙ እንባ ነው የሚያስታውሱት በሱ ሕይወት ውስጥ
ያከማቸው፣ ልብሱን አውልቆ የሰጣቸው
በጣም ብዙ ናቸው። እና በእንባ ነው ሲመሰክሩልኝም፣ በእንባ ነው ሲናገሩም፣ በብዙ ሲቃ ነው። እና መቼም የተለየ ለዛ የተለየ ሁኔታ የተለየ የእግዚአብሔር ጸጋ በእርሱ ላይ ስለነበረ አንዳንድ ጊዜ ሰዎች ሲያስቡት ወደኋላ መለስ ብለው እንዴት ቻለው እንዴት እንደሆነ ግን አናቅም። ግን ሲያደርግ ነው ያለ እረፍት ሲያገለግል፣ ያለ እረፍት ለእስረኞቹ ሲሟገት፣ እዛ ያለ እረፍት ሲመክር፣ ያለ እረፍት ሲያክም፣ ይሄ በእግዚአብሔር ኃይል እንጂ በሰው እንዳይደለ በጣም ስለሚሳሱለት አንዳንድ ጊዜ ብዙ አንድ ጊዜ በተለይ የወባ እንትን ሞክሮት ነበረ ካምፕ እና እሱ በእምነት ጸንቶ ምንም ነገር መውሰድ አልፈለገም። መድኃኒት እንግዲህ ከሐኪም ወዲያ መቼም ስለ መድኃኒት ምንነት የሚያውቅ የለም። ግን እሱ አንድ ምናልባት እኔ ከምወስደው ለሌሎች ለታመሙ ይሁንላቸው ብሎም ሊሆን ይችላል። ሌላው ደግሞ ከእምነቱ የተነሳ ሊሆን ይችላል። ግን እስኪ ለምኑት ድረስ እባክህ ያንተ መኖር ለእኛ በጣም አስፈላጊ ነው እና እባክህ ብለን እስከምንለምነው ድረስ እንዲህ አድርጎ ነው ያሳለፈው ይላሉ። እና ብዙ ብዙ ፍቅርና ብዙ ውለታ እንዳለ እያነሱ ነው የሚናገሩት። እግዚአብሔር ይመስገን፣ ክብር ሁሉ ለጌታ ይሁን።